እያለ ሌላው ቀርቶ ሊቀ ጳጳስ እያለ ሁሉ ነገር ወደ ሊቀ ጳጳሱ ነው። እሱ ሲፈቅድ ነው። ለማስተማርም ብድግ ብሎ ተነስቶ አንዱ ላስተምር ማለት አይችልም። በሊቀ ጳጳሱ ፈቃድ እንዲያስተምር እንኳን ቤተ ክርስቲያንን ያክል ነገር ዛሬ ይሄ እኮ እያንዳንዳችንን የሚገደን ነገር ነው፣ የሚያስጨንቀንም ነገር ነው። አቶዎች ወይዘሮዎች በየቦታው ከፈቱ እየተባለ ሁሉም ወደዚያም እየገሰገሰ የኢትዮጵያ ቤተ ክርስቲያን ስም ለጥፎ ቤተ ክርስቲያኒቱ ያለ ስርዓቷ ያለ እምነቷ የመጓዝ በዚያም ላይ በዓለም የፍርድ አደባባይ ላይ መሳለቂያ መሆን እንዲህ አይነቱ ነገር የረዥም ጊዜ ነው በዚህ ምድር ላይ በምንኖርበት ሀገር እስከ መጨረሻው ድረስ መቀጠል አለበት ወይ? እንደ ሚዲያው ሁሉ እኮ እያስተጋባው እየመጣ እኮ ነው። ባለማወቅ የተነሳ ወይስ በማወቅ? ስለዚህ እስቲ እንወቅ። ይሄ መርሃ ግብር ሲዘረጋ ስለሚገደል ነው። የተሰባሰብነው ስለ አንዲት ቤተ ክርስቲያን ነው። እያንዳንዳችን የቆምነው ለአንዲት ቤተ ክርስቲያን ነው። የምታሰባስብን ይቺ አንዲቷ ቤተ ክርስቲያን ነች። ክርስቶስ በደሙ የመሰረታት ሐዋርያዊ ኦርቶዶክሳዊ ቤተ ክርስቲያን። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነቷ፣ ስርዓቷ፣ ባህሏን ለዘመናት ያክል ጠብቃ የኖረች ነች። በሌሎችም ዘንድ እንኳን የጥንቷን ቤተ ክርስቲያን ለማየት ከፈለግ ኢትዮጵያ ሂድ ነው የሚባለው። ጠብቃ ስለኖረች ነው። እንደ ዶግማ የማይታዩ ስርዓት የሆኑ እንኳን ተጠብቀው ያሉባት ነች። ማን አስነክቶ? አሁን ግን ትልቁ ነገር እየፈለሰ ነው ያለው። ሕገ ቤተ ክርስቲያን፣ ስርዓተ ቤተ ክርስቲያን እየተጣሰ ሁሉም እንደው በማን አለብኝነት የሚጓዝበት ከሆነ አስቸጋሪ ነው። እምነት አይኖርም ማለት ነው። እኔም ደፋር ከሆንኩ፣ አዎ ቄሱም ደፋር ምዕመኑም ደፋር ከሆነ እንግዲህ እምነት የት ላይ ነው የሚሆነው? ከዚያ በኋላ ላይ በአውሮፓ ያለው ዕጣ ነው ወደኛም የሚመጣው። ከ90% በላይ እምነት የለሽ ነው የሆነው። ወደዚያ እነማን ያደረሱት የሚባለው በጥልቅ ቢታይ ብዙዎችም የሚሉት የአብያተ ክርስቲያናቱ መሪዎች የተባሉት የሚያሳዩት ሲያደርጉት የነበረው ሁኔታ ለዚህ እንደዳረገው ዛሬ በእኛ ውስጥ ዝም ብለን በምን ቸገረኝነት በምን አለብኝነት የምንጓዝ ከሆነ ከውስጣችን እምነት የተባለው ነገር እየተንጠፈጠፈ ነው ወጥቶ የሚሄደው። ስለዚህ ሐዋርያዊት የተባለችው ቤተ ክርስቲያን ያለአንዳች ምክንያት አይደለም። ይሄ መሰረትነት ስላላት ነው። በዘመነ ሐዋርያት ይህችን ቤተ ክርስቲያን እነሱ ተረከቧት፣ ለሌሎችም ሲያስረክቡ ሐዋርያዊ ውርስ አለ። ያንን እያወረሱ ነው። በኦሪቱ ክህነት በዘር ነበር የሚሰጠው። የሌዊ ወገን የሆነ ሁሉ በቃ ሌዋውያን ለእግዚአብሔር የተለዩ ናቸው ተብሏል። ያንን ቀጥለው ነው የሚሄዱት። ዛሬም ቢሆን በአይሁድ ዘንድ አንዱ ክፍል ይሄ የሌዊ ወገን የተባሉ እነሱ ዛሬ ዳቴ ብለው ይጠሯቸዋል። ለዚህ አገልግሎት የተለዩ ናቸው። የፈለገ ነገር እስከ ላይ ቢማር አገልግሎቱ እሱ ክህነት ነው፣ ተለይቷል። ያ የካህናት ወገን ነው፣ የካህናት ዘር ነው። ልጆቹ ካህናት ነው የሚሆኑት የሚወለዱት፣ ክህነቱ ከነሱ አይወጣም። ይሄ በስጋ ሐረግ የሚሄድ የክርስቶስ ቤተ ክርስቲያን ግን በዚህ አይነት የሚሄድ አይደለም። ክህነቱ በስጋ ሳይሆን ያው ባንሮት እጅን በመጫን ሐዋርያዊ ውርስን በመከተል ሐዋርያት እነሱ ሀብተ ክህነቱን ያገኙት ጌታ እጁን ጭኖ ባርኳቸው መንፈስ ቅዱስን አሳድሮባቸው ነው፣ ስልጣኑን ሰጥቷቸው። እነሱም ሌላውን ሲሾሙ በእንዲህ አይነት ሁኔታ ነው። ከጾሙ ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው ይላል። ከምዕመናኑ መካከል ለጥሩ አገልግሎት የሚሆኑትን ከመረጡ በኋላ እንዲህ አይነቱ ከሐዋርያት እየተቀበል ነው እስከ ዘመናችን የደረሰው ሐዋርያዊ ውርስ ይባላል። እና እውነተኛዋ የክርስቶስ ቤተክርስቲያን የሐዋርያዊ ውርስ ያላት ናት። በዘመነ ከሐዋርያት በኋላ የተተኩት ሐዋርያነ አበው የምንላቸው ናቸው። ቅዱስ ጴጥሮስ እሱ ሮም ላይ ነው። ቅዱስ ጴጥሮስም ቅዱስ ጳውሎስም የሐዋርያነት ዘመናቸውን በሮም ነው ፈጸሙ። ግን የበለጠ የሮም መንበር በቅዱስ ጴጥሮስ ነው የሚጠራው። ከቅዱስ ጴጥሮስ በኋላ ላይ በእሱ እግር የተተካው በእሱ የተሾመው ነው። አንዳንድ አባቶች በሁለተኛ ጢሞቴዎስ ምዕራፍ 4 ላይ የተጠቀሰው ሊኖስን እሱ ነው ሁለተኛው የእሱ የቅዱስ ጴጥሮስ መንበር ወራሽ የሆነው እሱ ነው ሲሉ፣ አይ ቀሌምንጦስ ነው የሚሉ አሉ። ቀሌምንጦስም ሆነ ሊኖስ፣ ነገር ግን ሁለቱም በቅዱስ ጴጥሮስ የተሾሙ ናቸው። ከሱ በኋላ ላይ የእሱን እግር ተክተው የተቀመጡ ናቸው። እነሱ ሲያልፉ ደግሞ በእነሱ ምትክ እነሱ እንደዚያ እየሾሙ ነው የመጡት። እያንዳንዱ መንበር ስንሄድ ወደ ቅዱስ ማርቆስ መንበር፣ ወደ እስክንድሪያ መንበር ስንሄድ በእስክንድሪያ መንበር ቅዱስ ማርቆስ አናንያስ የተባለውን ወደ ግብፅ በገባ ጊዜ መጀመሪያ ለክርስትና የመረጠውና የጠራው ጫማ ሰፊውን አናንያስ። እዚህ እስክንድሪያ ቤተክርስቲያን ከሱ ቀጥሎ እንዲመራ አደረገው። ክህነትን ከሱ ተቀበለ። ፖሊካርፕ ከቅዱስ ዮሐንስ ነው የተቀበለው። ስለዚህ የክርስቶስ ቤተክርስቲያን ተብላ የምትጠራው በተለይ በ381 ዓመተ ምህረት የተሰበሰበው ጉባኤ የሐዋርያዊ ውርስ በደንብ አድርጎ ነው ያጸናው። ዛሬ ዛሬ አንዳንድ የፕሮቴስታንት ክፍሎች በዚህ ሐዋርያዊ ውርስ ውስጥ ያሉ መሆናቸውን ለመግለጽ ሁሉ እየሞከሩ ነው። የ Anglican Church የእንግሊዝ ቤተክርስቲያን ተብሎ የሚጠራው ልክ ሐዋርያዊ ውርስ እንዳለው፣ ምክንያቱም ሐዋርያዊ ውርስ ያላቸው የተባሉት ሁሉ መሰረታቸውን ይገልጻሉ። መሰረት ያለው እስክንድሪያ የማይቋረጥ የተያያዘ እስከ ዘመን የደረሰ የቅዱስ ማርቆስ መንበር አለ ብላ እንደምትናገረው የእኛም መንበር ከዚያ የተያያዘ ነው። ከቅዱስ ማርቆስ ለ1500 ዘመናት ያክል አባቶቻችን በሀገሪቱ ውስጥ ሊቃውንት ሞልተው ተርፈው እያለ ያን ያህል ዘመን የታገሱበትና በትዕግስት ይዘው መጨረሻ ላይ ሐዋርያዊ ውርስ ያገኙበት ምክንያት እዚያ አንጻር ነው እንጂ ለዚያን ያህል ዘመን ያክል ሊቃውንት ጠፍተው አልነበረም። የኢትዮጵያ ቤተክርስቲያን በራሶቿ ልጆች መተዳደር እስካለመቻል ደርሳ ደካማ የሆኑ ልጆች የነበሩበት ዘመን አልነበረም። ብዙ ቅዱሳንም ነበሩ፣ ብዙ ሊቃውንትም ነበሩ። ነገር ግን ሐዋርያዊ ውርስ በዚሁ መሰረት መምጣት ስለነበረበት ነው ያን ያህል ታግሰው መጨረሻ ላይ ግን ያው ከእስክንድሪያ ከመንበረ ማርቆስ የኢትዮጵያ ቤተክርስቲያንም መንበሯን የራሷን መንበር ልትመሰረት የቻለችው ይሄ ሐዋርያዊ ውርስ የምንለው ነው። አንድ ካህን በዚህ አይነት መልኩ ክህነቱን መቀበል ካልቻለ እንዲሁ ብድግ ብሎ ተነስቶ በሽምግልና ልክ አንዳንዶቹ እንደሚባለው በድምፅ ብልጫ እገሌ ለዚህ ለሽምግልና እንመርጠዋለን። ወገኖቻችን በዚህ ያሉት አንዳንዶቹ ብዙዎቹ ለዚያ ነው የሚመርጡት ነው። በድምፅ ብልጫ ይመርጣሉ፣ መሪውን የተባለው ማለት ነው።